ቀልጣፋ የባንክ አገልግሎት ለማግኘት ቡና ባንክን ምርጫው ያድርጉ። የቅዳሜ ገበያ የፕላቲኒየም ደረጃ ስፖንሰር ቡና ባንክ ነው። እናመሰግናለን። የሁል ጊዜ ምርጫው ቡና ባንክ ይሁን።
በእውነቱ ባየነው ተአምር የሆነ የሕዝብ ጉባኤ
ኢትዮጵያዊ ጃንደረባ ትውልድ ማለት ባለጸጋ፣ በስልጣን ወይም በዓለማዊ ስፍራዎች በፖለቲካውም በማህበራዊ ህይወትም ተሳትፎ ከፍ ያለ፣ በኢኮኖሚ ደግሞ ገንዘብ ማንቀሳቀስ የሚችል፣ ራሱን የቻለ፣ ለሌሎች መትረፍ የሚችል ነው የኢትዮጵያዊ ጃንደረባን የሚመስል ኢትዮጵያዊ ማለት።
አሪፍ ፔይ እንደሚታወቀው የ payment company ነን። For the last 4 years እንግዲህ ኢትዮጵያ ውስጥ በተለያዩ የ payment ዘርፎች ላይ በመሰማራት payment ን በማሳለጥ ወይም ክፍያን በማሳለጥ የተሰማራ ድርጅት ነው።
በጣም የሚያስገርም የሚያስደንቅ።
ሰላም፣ እንዴት ናችሁ? ፍሬ ነኝ። ይህ ደግሞ ቅዳሜ ገበያ ፕሮግራማችን ነው። በዛሬው የቅዳሜ ገበያ ፕሮግራሜ ደግሞ በኢትዮጵያው ጃንደረባው ትውልድና በአሪፍ ፔ መካከል የሚደረገውን የስምምነት ፊርማ ለመታደም እዚህ አሪፍ ፔይ ቢሮ አካባቢ ነው የምገኘው። ፕሮግራሙ ምን ይመስላል የሚለውን ወደ እናንተ ማደርስ ይሆናል። አብራችን ቆዩ።
ኢትዮጵያ ጃንደረባ ትውልድ ከተመሰረተ 4 ዓመታት ይሆነዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ስር በማህበራት ምዝገባ ክትትልና ቁጥጥር መምሪያ ፍቃድ ያገኘ ማህበር ነው። በስሩ ከ800 በላይ አባላት አሉት። ድሬዳዋና ሐዋሳ ላይ እንዲሁ ቅርንጫፎችን ከፍቶ የሚንቀሳቀስ፣ ሀረርም ጭምር፣ አዲስ አበባ ዋናው ማዕከል ሆኖ ቅርንጫፎች ከፍቶ የሚንቀሳቀስ ነው። ዓላማው ያው ወጣቶች በተሰማሩበት መስክ የኢትዮጵያ ኦርቶዶክስ ቤተክርስቲያንን፣ ተዋሕዶ ቤተክርስቲያንን እንዲያግዙ፣ በቤተክርስቲያን ውስጥ ያሉ አገልግሎቶችን እንዲደግፉ፣ የተጠኑ ፕሮጀክቶችን በመቅረጽ የሚተገብር እና በማህበራዊም በመንፈሳዊም አገልግሎት ቤተክርስቲያንን እያገዘ ያለ፣ ምዕመኑንም የተለያዩ መንፈሳዊ አገልግሎቶችን እየሰጠ ያለ ማህበር ነው።
በመጀመሪያ አሪፍ ፔን መርጣችሁ ስለመጣችሁ፣ የዚህ partnership ለዚህ ዓላማ ተመራጭ ስላደረጋችሁን ከልብ የሆነ ምስጋና ማቅረብ እንፈልጋለን። እንደዚህ አይነት critical የሆኑ initiative ኦችን ወስዶ ኢትዮጵያ ውስጥ ላለው ለወጣቱ፣ for youngsters፣ እንግዲህ በመንፈሳዊ ዓለም ሕዝብ በሚጠቅም መንገድ እንደዚህ አይነት ፕሮጀክቶችን ቀርጻችሁ እየሰራችሁ ስለሆነ፣ ከነዚህም initiative ኦች ጋር እንግዲህ አሪፍ ፔይ አንዱ partner ኣችሁ ሆኖ በዚህ ጉዟችሁ ላይ አብረናችሁ ለመስራት እንግዲህ ስለመረጣችሁን እጅግ በጣም አድርገን እናመሰግናለን። አሪፍ ፔይ እንደሚታወቀው የ payment company ነን። For the last 4 years እንግዲህ ኢትዮጵያ ውስጥ በተለያዩ የ payment ዘርፎች ላይ በመሰማራት payment ን በማሳለጥ ወይም ክፍያን በማሳለጥ የተሰማራ ድርጅት ነው። አሁን ደግሞ ይህንን እድል በማግኘት በመንፈሳዊ ዘርፉ ላይ እንደ አንድ የ corporate social responsibility ከጃንደረባው ትውልድ ጋር ለመስራት ይህንን ቀንና እድል ስላገኘ እንግዲህ we are very much thankful። በድጋሚ thank you ለማለት እፈልጋለሁ። ከዚህ በኋላም እንግዲህ mention ለተደረጉት ለብዙዎቹ ፕሮጀክቶቻችሁ አንድ ቁልፍ አጋራችሁ በመሆን አብረናችሁ ከጎናችሁ እንደምንቆም በዚሁ አጋጣሚ ለመናገር እወዳለሁ። አመሰግናለሁ።
ኢትዮጵያ የጃንደረባው ትውልድ ከአሪፍ ፔይ ጋር ዛሬ strategic partnership agreement ለመፈረም እዚህ እናንተ ጋር ስለተገኘን እጅግ ደስ ይለናል። የኢትዮጵያ የጃንደረባው ትውልድ ከተመሰረተ 4 ዓመታትን ያስቆጠረ ሲሆን ከስሩም 24 የተለያዩ ፕሮጀክቶችን ያሉት ሲሆን እንግዲህ ከዚህ በኋላ ከአሪፍ ፔይ ጋር ወደፊት በተለያዩ ስራዎች አብረን የምንሰራ መሆኑን ለማብሰር እወዳለሁ። አመሰግናለሁ።
እንግዲህ የዛሬው ቀን ለአሪፍ ፔይ historical ቀን ነው። ለምንድን ነው? ጃንደረባው እንግዲህ አሁን ባለንበት community፣ አሁን ባለንበት ሰዓት በወጣቱ ላይ እየሰራ ያለው ነገር በደንብ ይታወቃል እና በዚህ ሰዓት እንግዲህ አንድ strategic partner አድርገው እኛን ስለመረጡን ከኛ ጋር አብረውን ለመስራት ፈቃደኞች ስለሆኑ እጅግ በጣም ደስ ብሎናል። እንግዲህ የዚህ partnership ላይ እየሰራን የምንገኘው ምንድን ነው? እንግዲህ ጃንደረባው ብዙ የተለያዩ ፕሮጀክቶች አሏቸው። እንግዲህ ቅድም mention እንዳደረጉት ወደ 24 አካባቢ ፕሮጀክቶች አሏቸው። በነዛ ፕሮጀክቶቻቸው ላይ አሪፍ ፔይ እንግዲህ እንደ አንድ strategic partner ሆኖ በእነዚህ ፕሮጀክቶች ላይ አንድ payment ን facilitate የሚያደርግ አጋራቸው ይሆናል ማለት ነው።
ወደ 24 የሚጠጉ ፕሮጀክቶች አሉ። ፕሮጀክቶቹ በማህበራዊ ዘርፍ፣ መንፈሳዊ ዘርፍ፣ በ information ና ቴክኖሎጂ፣ በጥበባት፣ በሚዲያ ዘርፍ የተከፋፈሉ ናቸው። በጣም ዘርፈ ብዙ ናቸው። ያው በተለያዩ ጊዜያቶች ላይ አገልግሎቶች ወደ ውጭ የሚወጡት አገልግሎቶች ብዙ ይታያሉ።
አሪፍ ፔይ ያው እንደሚታወቀው እንግዲህ ዋናው ስራችን payment ን facilitate ማድረግ ነው። እንግዲህ በወጣው የአዲሱ የዲጂታል ኢኮኖሚ መሰረት እና እንደ በቅርቡ introduce በተደረጉት የ payment regulation ኖች ላይ በመመስረት አሪፍ ፔይ እንግዲህ ከዚህ በኋላ not just only business ኦች ላይ ያለውን payment ኦችን facilitate ማድረግ ብቻ ሳይሆን እንደዚህ ሃይማኖታዊ ነክ የሆኑ ክፍያዎችንም ማሳለጥ ይችላል ማለት ነው። Specifically እንግዲህ አሁን ከጃንደረባው ጋር ከምንሰራቸው ፕሮጀክቶች የተለያዩ አይነት የ payment collection ኖች የመባ ሊሆን ይችላል፣ የ membership ክፍያዎች ሊሆን ይችላል። እነዚህ ነገሮች as part of አንድ የ corporate social responsibility ያችን ከጃንደረባው ጋር ይህንን service በነፃ offer በማድረግ እናገለግላለን ማለት ነው።
ያው አላማው አሪፍ ፔይ እንግዲህ የቴክኖሎጂ payment system ላይ የሚሰራ ተቋም ነው። ማህበራችንም ከ24ቱ ፕሮጀክቶች መካከል በገንዘብ መሰብሰብ ጃን ህንደኬ የምንለው የአባላት መዋጮን ጨምሮ የተለያዩ ማህበሩን አገልግሎት ሊደግፉ የሚችሉ ገቢ ማሰባሰቢያ ስራዎችን የሚሰራ አንድ ክፍል አለ። ከዛ በተጨማሪ ደግሞ information technology ላይ የሚሰራ ጃን ኤሊያስ የሚባል ክፍል አለን። እነዚህ ክፍሎች በአጠቃላይ ቴክኖሎጂ መሰረት በማድረግ የሚንቀሳቀሱ እንዲሁም ከገንዘብ ጋር በተገናኘ ማህበሩን አገልግሎት ለመደገፍ የሚያስችሉ ስራዎች ላይ የሚሰሩ በመሆናቸው እንግዲህ አሪፍ ፔይም በዚህ መስክ ላይ የተሰማራ ስለሆነ partnership በመፍጠር strategic partner በመሆን ወደፊት በሰፊው የተለያዩ ስትራቴጂዎችን በመንደፍ አብሮ ለመስራት ዓላማ ያደረገ ነው። አሁንም የተለያዩ ስራዎች ላይ አብረን ለመስራት ስምምነት አድርገን ስራዎችን ጀምረናል።
ዋናው እንግዲህ አሪፍ የሚጠቀመው ምንድን ነው? እንደ አንድ corporate business ከምናገኘው ከምንሰራው ስራ መልሰን አብሮን ለሚኖረው ማህበረሰብ service ኦችን መልሰን መስጠት መቻል አለብን እና አሪፍ ፔይ እንግዲህ የ payment company ነው፣ የቴክኖሎጂ company ነው። እስካሁን ያበለጸጋቸውን የ payment service ኦች ለራሱ እንደ አንድ የቢዝነስ ተቋም የሚገለገልባቸው ማለት ነው። ይህንን service መልሶ ለ community ው በመስጠት፣ በዚህ ጊዜ ለጃንደረባ በመስጠት የአንድ የ corporate social responsibility ግዴታችንን፣ ምክንያቱም ማንኛውም ትላልቅ ተቋሞችን ብታያቸው ከሚያገኙት ነገር መልሰው ለ community መስጠት መቻል አለባቸው። Of course ቢዝነሶች የተቋቋሙት ለትርፍ ነው፣ ግን ሁሌ ትርፍ አጀንዳ ብቻ አይሆንም። መልሰሽ you have to give back to community። እና እንግዲህ አሪፍ ፔይ በእነዚህ ዓመታቶች ውስጥ ያበለጸገውን የ payment ቴክኖሎጂ መልሶ ለማህበረሰቡ በመስጠት እንዲገለገሉበት፣ በነፃ እንዲገለገሉበት እያደረገ ነው ማለት ነው።
የ information technology ላይ የሚሰራ ጃን ኤሊያስ የሚባል ክፍል አለው የኢትዮጵያ ጃንደረባ ትውልድ። እንዲሁም ገንዘብ ጋር በተገናኘ የማህበሩን አገልግሎቶች ለመደገፍ የሚያስችሉ የገንዘብ ማሰባሰቢያ ስራዎችን የሚሰራ አገልግሎት ላይ የተሰማራ ጃን ህንደኬ የሚባል ሌላ ፕሮጀክት አለው እና በሁለቱም ሌላም አብሮ ሊያሰራን የሚችል በዝርዝር በመነጋገር በሌሎችም ከ24ቱ ፕሮጀክቶች ውስጥ እየታየ በደንብ ጥናት እየተደረገበት ውይይት እየተደረገበት አብሮ ሊያሰራን በሚችለው ነገር ሁሉ አብረን ለመስራት እና more of ግን ቴክኖሎጂ እና የዚህ payment system ጋር የተገናኙ ስራዎችን ለመስራት ነው።
በጣም ማመስገን እፈልጋለሁ። እንደዚህ አይነት በጣም ለሀገር critical የሆነ፣ ለማህበረሰቡ በጣም ወሳኝ የሆኑ ፕሮጀክቶች አላማዎችን ይዞ ከሚሰራ ድርጅት ጋር አሪፍ ፔይ ተመርጦ ለዚህ ስራ partner መደረጉ ለአሪፍ ፔ big privilege፣ ትልቅ እድል ነው እና ይህንን እድል ደግሞ ስለተሰጠን እጅግ አድርገን ማመስገን እንፈልጋለን። ከዚህ በኋላም ደግሞ ጃንደረባው በሚኖረው የተለያዩ ፕሮጀክቶቻቸው ላይ እንደ አንድ ቁልፍ አጋር በመሆን በሚቀጥሉት ዓመታቶች አብረናቸው ከጎናቸው እንቆማለን ማለት ነው። ለዛም ደግሞ ይህንን እድሉን ስላገኘን ማመስገን እንፈልጋለን።
እንግዲህ ይሄ ስምምነት አሁን ላይ ቴክኖሎጂ በደረሰበት ያው የኢትዮጵያ ጃንደረባ ትውልድ አገልግሎትም አንደኛው ፍልስፍና ጊዜውን የዋጀ ቤተክርስቲያኗን የሚጠቅም አገልግሎት መስጠት ነው እና ማህበሩ በሚሰጠው አገልግሎት የተለያየ አገልግሎት ከምዕመኑም ጋር በሚገናኝ ቴክኖሎጂን በመጠቀም ዘመን ያመጣውን ሁኔታ በመጠቀም የዚህ የ payment system አሪፍ በሚሰራበት መስክ ሁሉ እንዲሁም ማህበሩ ጋር በሚገናኝ ስራ ሁሉ አብሮ በመስራት ዘመናዊ ማድረግ፣ አገልግሎታችን ዘመናዊ ማድረግ፣ የ payment system ኦቻችንን እኛም ጋር ያሉትን የሚሰሩ technological የሆኑ ነገሮችን ከዚህኛው ተቋም ጋር ደግሞ በማቀናጀት አብረን ዘመናዊ የሆነ ነገሮችን አብሮን ለመስራት እንጠብቃለን።
አሪፍ እንግዲህ በተለያየ አቅጣጫ ቢዝነሱን diversify እያደረገ ነው የሚገኘው። Payment ሲባል ሁሌ የተለያዩ ብዙ use case ኦች አሉት እና ከዛ በመነሳት እንግዲህ በቅርቡ remittance product ኣችንን launch አድርገናል። እንደሚታወቀው የ e-commerce product ኦቻችንን launch አድርገናል። እንግዲህ ቀስ ብለን ደግሞ አሁን በቀጣይነት ቢዝነሶቻችንን ወደ ተለያዩ ዘርፎች እያሳደግን ነው የምንገኘው። እንደው ሚስጥር ላድርገውና ጊዜው ሲደርስ reveal እናደርጋለን። ግን በሚቀጥሉት 1-2 ወሮች ውስጥ ትላልቅ ፕሮጀክቶች ይኖራሉ። አንድ አመላካች ነገር ለመግለጽ አሪፍ እንግዲህ ከዚህ በኋላ በተለያዩ ዘርፎች ላይ አተኩሮ ይሰራል። በቅርቡ እንግዲህ አሁን ከ creative industry ው ጋር አንድ ላይ የምንሰራቸው ወደ ሁለት ሶስት የተለያዩ product ኦችን release እናደርጋለን። እንግዲህ creative industry ውም ወደ creative economy ማስገባት ያስፈልጋል እና creative economy ው ደግሞ where ሁሉም ሰው ያለበት አይደለ፣ አብዛኛው ሰው ይዝናናል፣ አብዛኛው ሰው የሚዲያ content consume ያደርጋል። ስለዚህ ሰው consume የሚያደርገውን content ወይም የሚጠቀመውን content ትክክለኛ፣ ያልተዛባ ወይም ደግሞ ሀሰተኛ ያልሆነ መረጃ ሊደርሰው ይገባል፣ ሊጠቀምበት ይገባል እና ከዛ ጋር እንግዲህ በማያያዝ አሪፍ ፔይ ከተለያዩ partner ኦች ጋር በመሆን በሚቀጥሉት 2-3 ወራቶች ውስጥ mainly እነዚህ creative industry ላይ focus ያደረጉ፣ content ላይ focus ያደረጉ product ኦችን እናስተዋውቃለን።
አሪፍ ፔይ ቴክኖሎጂ የ payment technology system ይህንን እድል ስለሰጠን፣ አብረን የ strategic partner ሆነን እንድንሰራ ፍቃዱን ስለሰጠን እና በዛሬው ዕለትም የተደረገው የፊርማ ስነስርዓት በሚከናወንበት ሰዓት ላይ ደማቅ የሆነ አቀባበል ለማህበራችን አመራሮች በማድረግ ጥሩ መስተንግዶ ስላደረገልን፣ አብረንም ለመስራት partnership agreement ኡን ስለተፈራረምን፣ አብረን ለመስራት ፈቃደኛ ስለሆንን እናመሰግናለን። ወደፊትም አብረን ብዙ ስራዎችን እንደምንሰራ ተስፋ እናደርጋለን።
በዚህ journey እንግዲህ አብረውን አንድ ዓመት ሙሉ ለዚህ success ያደረሱን፣ ለዚህ ውጤት ያደረሱንን መጀመሪያ ማመስገን የምፈልገው ሰራተኞቻችንን ነው። ያለ እነሱ ያላሰለሰ ጥረት በሚፈለግባቸው ጊዜና ከዛም በላይ ሄደው ነገሮችን በመስራት የሚጠበቅባቸውን በማድረግ እዚህ ላደረሱን እንግዲህ መጀመሪያ ምስጋና የምሰጠው ለሰራተኞቻችን ነው የሚሆነው። በመቀጠል ደግሞ እንግዲህ አሪፍ ፔይ ሰርቶ ያወጣውን product በመጠቀም ወደ ገበያ በማድረስ የረዱንን partner ኦቻችንን በጣም ማመስገን እፈልጋለሁ። ከዛ እንግዲህ ከሁሉም በላይ እንግዲህ እንደ any business consumer ኦች ናቸው እንግዲህ አሪፍ ፔይን አምነው ተጠቅመውበት እዚህ ደረጃ ስላደረሱን ደግሞ እነሱንም በግልጽ ማመስገን እፈልጋለሁ ማለት ነው። Thank you።
እንግዲህ ተመልካቾቻችን የዛሬው የቅዳሜ ገበያ ፕሮግራማችን ይሄን ይመስል ነበረ። ከቀሪ የአርትስ መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ። ዘመናዊና ቀልጣፋ የባንክ አገልግሎት ለማግኘት ቡና ባንክን ምርጫው ያድርጉ። የቅዳሜ ገበያ የፕላቲኒየም ደረጃ ስፖንሰር ቡና ባንክ ነው። እናመሰግናለን። የሁልጊዜ ምርጫው ቡና ባንክ ይሁን።